Okay፣ ሐዋርያት ስራ ምዕራፍ 2 ነው ዛሬ የምንጀምረው። ከ1 እስከ 13 ያለውን ነው የማነበው። ምክንያቱም ለሶስት ነው የሚከፈለው፣ አከፋፈሉን እነግራችኋለሁ በኋላ ላይ። ዛሬ ግን ከ1 እስከ 13 ያለውን ነው። በጌታ ስም አነበዋለሁ። እንደዚህ ይላል። በዓለ 50 የተባለው ቀን በደረሰ ጊዜ ሁሉም በአንድ ልብ ሆነው አብረው ሳሉ ድንገት እንደሚነጥቅ አውሎ ነፋስ ከሰማይ ድምፅ መጣ። ተቀምጠውም የነበሩበትን ቤት ሁሉ ሞላ። እንደ እሳት የተከፋፈሉ ልሳኖች ታዩአቸው፣ በእያንዳንዳቸውም ላይ ተቀመጡባቸው። በሁሉ መንፈስ ቅዱስ ሞላባቸው፣ መንፈስም ይናገሩ ዘንድ እንደተሰጣቸው በሌላ ልሳኖች ይናገሩ ጀመረ። ከሰማይ በታች ካሉ ሕዝብ ሁሉ በጸሎት የተጉ አይሁድ በኢየሩሳሌም ይኖሩ ነበረ። አይሁድ በኢየሩሳሌም ይኖሩ ነበረ። ይህም ድምፅ በሆነ ጊዜ ሕዝቡ ሁሉ ተሰበሰቡ። እያንዳንዱም በገዛ ቋንቋው ሲናገሩ ይሰማ ስለነበረ የሚሉትን አጡ፣ ተገረሙ፣ ተደንቀውም እንዲህ አሉ፣ እነሆ እነዚህ የሚናገሩት ሁሉ የገሊላ ሰዎች አይደሉምን? እኛም እያንዳንዳችን የተወለድንበትን የገዛ ቋንቋችንን እንዴት እንሰማለን? የጳርቲና፣ የሜድ፣ የኢላሜጥም ሰዎች፣ በሁለት ወንዞች መካከል በይሁዳ በቀጰዶቅያም በጳንጦስም በእስያም በፍርግያም በጵንፍልያም በግብፅም በቀሬና በኩል ባሉ በሊቢያ ወረዳዎች የምንኖር በሮሜ የምንቀመጥ አይሁድ ወደ አይሁድነትም የገባን የቀርጤስንና የአረብ ሰዎች የእግዚአብሔርን ታላቅ ስራ በልሳኖቻችን ሲናገሩ እንሰማቸዋለን። ሁሉም ተገረሙና አመንትተው እርስ በርሳቸው እንጃ ይህ ምን ይሆን አሉ። ሌሎቹ ግን እያፌዙባቸው ጉሽ የወይን ጠጅ ጠግበው ነው ጠግበዋል አሉ ይላል። እንጸልይ። እግዚአብሔር አምላካችን ሆይ፣ አንተ ነህ ቃልን ፍች የምታበራ፣ ቃልን የምትገልጥ፣ አንተ ነህ አስተማሪው መንፈስ ቅዱስ። ሁላችን ተማሪዎች ነን። ልጆችሽ ከእግዚአብሔር የተማሩ ይሆናሉ፣ የልጆችሽም ሰላም ብዙ ይሆናል ይላል ቃልህ። ዛሬ ጌታ የምንታወቀው እንደ ማርታ እንደ ማርያም በእግርህ ስር ተቀምጠን ስለማንማር ነው። ዛሬ ግን ጌታ በእግርህ ስር ተቀምጠናልና በከንቱ ከመታወክ አሳርፈን። ልጆችሽ ከእግዚአብሔር የተማሩ ይሆናሉ፣ የልጆችሽ ሰላም ብዙ ይሆናል ይላልና ሰላመ ብዙዎች ጌታ ሆይ ካንተ የተማሩ ነው። የሚሰማኝ በእርጋታ ይቀመጣል፣ ከመከራ ስጋት ያርፋል ይላል ቃልህና እባክህ ጌታ ሆይ ልባችንም ይቀመጥ፣ ስጋችን ብቻ ሳይሆን አእምሯችንም በእግርህ ስር ይቀመጥና ይረፍ። እንደ ማርያም የማይወሰድብንን ቃል ስጠን። እኔም ባሪያ በፍጹም ግልጽነት መናገር እንድችል እርዳኝ። በኢየሱስ ስም የሚሰሙት ሁሉ እያንዳንዳቸው የጸጋ ቃልህ ያገኛቸው፣ መግባቸው። እነሆ አስተማሪ አንተና እና የቃልን ፍቺ ግለጠው። በኢየሱስ ስም እያንዳንዳችን የልቦናችን ዓይን ተከፍቶ ሕግህን ከሕግ ተአምራት እንድናይ እርዳን። በኢየሱስ ስም አሜን። የዛሬው የምናየው ክፍል ምዕራፍ 2 እንግዲህ ከ1 እስከ 47 ቁጥር ነው ያለው። ያው ምዕራፉ ቁጥሩ 47 ቁጥር ነው ያለው። ስለ ቤተክርስቲያን ምስረታ ወይም ደግሞ the founding of the church ወይም ደግሞ establishment of the church የሚልን ሐሳብ ነው የያዘው። ዋናው ግን the day of Pentecost ነው። ቤተክርስቲያንም የተወለደችው መንፈስ ቅዱስም የመጣው በአንድ ቀን። ኢየሱስ ለደቀ መዛሙርቱ ሶስት promise ገብቶላቸው ነው የሄደው። አንደኛው I will send፣ ሁለተኛው I will build፣ ሶስተኛው I will come ነው ያለው። አንደኛው I will send ያለው ምንድነው? መንፈሴን እልክላችኋለሁ ብሏል። እኔ ብሄድ ይሻላችኋል፣ መንፈስ ቅዱስን እልክላችኋለሁ ያለው እንደ ተስፋ ቃሉ ሲልክ እናያለን። I will build ብሎ ነበረ ለጴጥሮስ በመጣለት መገለጥ ላይ፣ ማቴዎስ 16 ማየት ትችላላችሁ። እንደ ተስፋ ቃሉ church የተመሰረተችው በዚህ በ day of Pentecost ነው። በዚሁ ምዕራፍ ላይ ነው። ሌላው I will come የሚለው ነው። እሱን እንግዲህ the second coming of Christ ነው። እሱ ገና ትንቢት አልተፈጸመም፣ እየጠበቅን ነው። The day of Pentecost ይሄ ምዕራፍ 2 ከ1 እስከ 47 ያለውን ቁጥር በሶስት ነው የምንከፍለው። በሶስት እንከፍለዋለን። አንደኛው empowered by the Spirit ማለት በመንፈስ ቅዱስ እንደተሞሉ የሚያሳየን አሁን ያነበብኩት ምዕራፍ 2 ከ1 እስከ 13 ነው። ይሄ the coming of the Holy Spirit የመንፈስ ቅዱስ መምጣትና the day of Pentecost ይባላል። ሁለተኛው ከምዕራፍ 2 ከ14 እስከ 41 ያለው ደግሞ enlightened by the word ማለት የጴጥሮስን ስብከት፣ የ first የጴጥሮስን ስብከት የእግዚአብሔር ቃል መገለጥንና ለአይሁድ ሰዎች ምን እናድርግ እስከሚሉ ድረስ አስደናቂ ስብከት የመጀመሪያው የሰበከላቸው enlightened by the word፣ ይሄ the first Peter sermon ነው፣ የመጀመሪያ ጴጥሮስ ስብከት ነው። ሶስተኛው የምናየው ምዕራፍ 2 እዚሁ ከ42 እስከ 47 ነው። ይሄ ደግሞ encouraged by the mission ማለት በአገልግሎት እንዴት እንደተበረታቱ ነው የሚያሳየን። ይሄ ደግሞ God's church established እንደሆነች፣ የቤተክርስቲያን እንደተወለደች እንደተመሰረተች ነው። The new brand Jerusalem church የተመሰረተችው፣ አዲስ በቃ የመጀመሪያ ቤተክርስቲያን የተመሰረተችው Build አደርጋለሁ ያለው ጌታ እዚህ ጋር ነው። ጌታ ቢፈቅድ እንግዲህ እነዚህን በሶስት ከፋፍለን ነው የምናየው። የጴጥሮስ መልእክትን ምናልባት እንደ ጌታ ፈቃድ next week እናያለን። በሚቀጥለው ደግሞ የ church ን ምስረታን እናያለን። እና እዚህ ጋር የምናየው እንግዲህ ዛሬ empowered by the Spirit የሚለውን ነው። The coming of the Holy Spirit፣ የመንፈስ ቅዱስ መምጣትና the day of Pentecost ን እናያለን። ምን አባባል አለ መሰላችሁ? Bethlehem was God with us። ቤትልሔም ማለት ኢየሱስ ስለተወለደ እግዚአብሔር ከኛ ጋር ነው፣ ኢማኑኤል የተባለበት ነው። ኢየሱስ የተወለደው በቤትልሔም ይሁዳ ስለሆነ God with us። Calvary was God for us። ኢየሱስ ክርስቶስ ደግሞ በ Calvary በመስቀል ላይ የሞተልን እግዚአብሔር ለኛ ያደረገልን ስራን ነው የሚያሳየን። Pentecost is God in us። Pentecost ማለት ደግሞ መንፈስ ቅዱስ እግዚአብሔር በእኛ ውስጥ ያደረበት ነው። ስለዚህ ቤትልሔምን ሁሌ ስናስባት ኢየሱስ በቤትልሔም ይሁዳ ስለተወለደ ኢማኑኤል እግዚአብሔር ከኛ ጋር ነው የተባለበት አምላክ ስጋ ለብሶ የመጣበትን ትዝታ ነው የሚያመጣብን። Calvary ደግሞ እግዚአብሔር ወይም ክርስቶስ ስለኛ ያደረገውን ነገር ነው የምናስበው። Pentecost ግን God in us ማለት ሄዳችሁ ዘፍጥረት ምዕራፍ 6ን ተመልከቱ። ሰው ሁሉ ስጋ ነው ብሎ እግዚአብሔር ለዘላለም መንፈሴ ከዚህ ሰው ጋር አይሆንም ብሎ መንፈሱን ወስዶ ነበር እግዚአብሔር። በብሉይ ኪዳን ዘመን የእግዚአብሔር መንፈስ ይመጣል፣ በነቢያቶችም ላይ በነገስታቶችም ላይ ብቻ ይሰራባቸዋል። ግን dwelling place አላደረጋቸውም፣ ማለት በእነሱ ውስጥ አያድርም ነበረ። ማለት ውስጣቸው መንፈስ ቅዱስ በቅባት መልኩ እንደነ ሶምሶን እንደነ ዳዊት መንፈሱ እየመጣ እነ ጌዲዮን ላይ ይሰራባቸዋል። ግን dwelling ያደረገው በዚህ በ Pentecost ነው። ምክንያቱም ከሰው ልጅ ሁሉም ስጋ ስለሆነ መንፈሴ ለዘላለም አያድርም። ምክንያቱም መንፈስ ቅዱስ ባሳዘኑት ቁጥር ሰዎችን እግዚአብሔር መንፈስ ቅዱስ ባዘነ ቁጥር ሊጎዳም ይችላል። ምክንያቱም ያው መንፈስ ጠላት ሆነባቸው ይላል። የእስራኤል ሕዝቦች ከምድረ በዳ ሲወጡ እንደ ዳመና ይመራቸው የነበረው ያው መንፈስ ይመራቸው የነበረው ጠላት ሆነባቸው ይላል። ከምን የተነሳ ነው? ህዝቡ rebellion አመፀኛ የሆነ፣ ስለዚህ መንፈስ ቅዱስን እያሳዘኑ እነሱም ከሚጠፉ ብሎ እግዚአብሔር መንፈሱን ወስዶ ነበር። በኋላ ላይ ግን በክርስቶስ ኢየሱስ በሰራውና ኢየሱስ በአብ ቀኝ ሆኖ መካከለኛ ሆኖ ሊቀ ካህናችን ሆኖ ስለሚማልድ ብናሳዝነውም እንኳን መንፈስ ቅዱስ ከኢየሱስ ምልጃ የተነሳ እየራራልን ዛሬም መንፈሱ ከኛ ጋር ለዘላለም እንዲኖር አድርጎ መልሶልናል። የተመለሰው ግን በዚህ ቀን ነው። ስለዚህ በስጋ ለባሽ ሁሉ ላይ ኢዮኤል ምዕራፍ 2 ላይ በስጋ ለባሽ ሁሉ ላይ መንፈሴን አፈሳለሁ ያለው ቃል ኪዳን የተፈጸመበት ቀን። እንግዲህ ዛሬ የምናየው empowered by the Spirit ማለት the coming of the Holy Spirit, the day of Pentecost የተባለው፣ ስለ Pentecost ከመናገሬ በፊት ዘዳግም 16:16 ላይ እንደዚህ የሚል ቃል አለ። በዓመት ሶስት ጊዜ በቂጣ በዓል the Feast of Passover፣ በሰባቱ ሱባኤ በዓል the Feast of Pentecost፣ በዳስ በዓል the Feast of Tabernacle ወንዶች ሁሉ በአምላካቸው በእግዚአብሔር ፊት እርሱ በመረጠው ስፍራ ይታዩ፣ በእግዚአብሔር ፊት ባዶ እጃቸውን አይታዩ። እግዚአብሔር እነዚህ pilgrim ይባላሉ። ሶስቱ ታላላቅ የአይሁድ በዓሎች ናቸው። ከዚህም በላይ ብዙ በዓሎች አሏቸው። በእርግጥ እስከ ስምንት ነው እንደዚህ የሚሆን በዓሎች አሏቸው። እነዚህ ግን ሶስቱ እንደ pilgrim ወይም ደግሞ እነዚህ በቃ ዋነኛ የተባሉ ናቸው። በዚህ ቀን ወንዶች የተባሉ በዓለምም የተበተኑ አይሁዶች ይሁኑ ወይም ደግሞ በእስራኤል ያሉ ሁሉ በዓመት ሶስት ጊዜ እንዲገኙ፣ ኢየሱስም በነበረበት ጊዜ በበዓሉ ቀን ይገኝ ነበረ። ወንዶች ሁሉ ደግሞም ሲገኙ ባዶ እጃቸውን አይገኙ ይላል። ይሄው ቃል በዘጸአት 23 ከ14 እስከ 19 አነባዋለሁ። በዓመት ሶስት ጊዜ በዓል ታደርግልኛለህ አለው። ማን? እግዚአብሔር ለሙሴ። የቂጣ በዓልን ጠብቅ፣ the Feast of Passover ማለት ፋሲካ ማለት ነው። በአቢብ ወር ከግብፅ ምድር ወጥታችኋልና በዚያ ወር እንዳዘዝኩ 7 ቀን ቂጣ እንጀራ ትበላለህ፣ በፊቴ ባዶ እጃችሁን አትታዩ። ማለት ባዶ እጃችሁን አትታዩ ማለት ከሰሩት ካመረቱት አስራት ይዘው የሚመጡበትም ቀን ነው። በእርሻም የምትዘራበትን የፍሬህን በኩራት የመከርን በዓል፣ የመከር በዓል ማለት ደግሞ the Feast of Pentecost፣ ይሄ አሁን ዛሬ የምናየው፣ ዓመቱ ሳያልቅ ፍሬህን ከእርሻ ባከማቸ ጊዜ የተከማቸው፣ ዓመቱ ሳያልቅ የተከማቸውን በዓል ጠብቅ። እሱ ደግሞ the Feast of Tabernacle ይባላል። በዓመት ሶስት ጊዜ በአንተ ዘንድ ያለው ወንድ ሁሉ በጌታ በእግዚአብሔር ፊት ይታይ። የመስዋዕቴን ደም ከቦካ እንጀራ ጋር አትሰዋ፣ የበዓሌም ስብ እስኪነጋ አይደር። የተመረጠውን የምድርን ፍሬ በኩራትን ወደ አምላክህ ወደ እግዚአብሔር ቤት አምጣ። ጠቦቱን በእናቱ ወተት አትቀቅል። እነዚህ ሶስት በዓላቶች እንግዲህ ለአይሁድ ሕዝብ important ነው። ስለዚህ መንፈስ ቅዱስ የመጣው Feast of Pentecost በተባለ ወይም ደግሞ በፔንቴኮስት ቀን። ምንድን ናቸው እነዚህ በዓላቶች? አንዳንድ ነገር ልንገራችሁ። Passover በዓለ ናአት፣ ናአት ይላል በአማርኛ dictionary ላይ ሳየው በዓለ ናአት ይባላል። ይሄ Passover የሚባለው ይሄ ማለት ፋሲካ ማለት ነው። ይሄ በዓል የሚደረገው ለምንድን ነው? እስራኤል ከግብጽ ምድር የወጣበት መታሰቢያው ስለሆነ። ዘጸአት 12 ከ1 እስከ 20 ተመልከቱት። Leviticus ወይም ደግሞ ዘሌዋውያን 23 ከ5 እስከ 8 ብታዩት ይሄ ዋናው በዓሉ ከግብጽ የወጡበትን ቀን የሚያስቡበት ነው። ዛሬ የምናየው ደግሞ Feast of Weeks ይባላል ወይም ደግሞ በዓለ ሰዊት፣ በዓለ ሰዊት ይባላል። በዓለ ሰዊት በ dictionary ነው ይህም በአማርኛ ያገኘሁት። ይሄ Feast of Pentecost የተባለው ነው። የመከር በዓል ይባላል። በዓለ ሰዊት ወይም ደግሞ ሰባቱ ሱባኤ በመባል ይታወቃል። Feast of the Week ምን ማለት መሰላችሁ? ኢየሱስ ክርስቶስ የሞተው በ Good Friday ነው። ከሞተ በኋላ የተነሳው እሁድ ቀን ነው። ያ ፋሲካ ነው። እንግዲህ Pentecost ደግሞ የሚከበረው ከ7 ሳምንት በኋላ ነው። አንድ ሱባኤ በሳምንት አቆጣጠር አንድ ሱባኤ ማለት አንድ ሳምንት ማለት ነው፣ 7 ቀን ማለት ነው። ሰባት ሱባኤ ማለት ደግሞ ሰባትን በሰባት ስታበዙት 49 ቀን ማለት ነው። እደግምላችኋለሁ። አንድ ሱባኤ ማለት 7 ቀን ማለት ነው፣ አንድ ሳምንት ማለት ነው። ሰባት ሱባኤ ማለት ከፋሲካ በኋላ 49 ቀን ማለት ነው። ኢየሱስ ክርስቶስ እንግዲህ ከተነሳ ከትንሳኤው በኋላ ጀምራችሁ ቁጠሩ። ከኢየሱስ እስካረገበት ድረስ ስትመለከቱ 40 ቀን፣ ኢየሱስ በምድር የተመላለሰው 40 ቀን፣ ሌላ 9 ቀን ይቀራል። ያ 9 ቀን ደግሞ ኢየሱስ ወደ ሰማይ ያረገበት ነው። አርጎ ጠብቁ ያለበት ነው። ያ 49ኛው ቀን አልቆ በማግስቱ 50ኛው ቀን ሲሆን ነው መንፈስ ቅዱስ የወረደው። ፔንቴኮስት በዓሉ የሚከበረው ከ7 ሳምንት በኋላ ነው ልላችሁ ነው። ኢየሱስ ከተነሳበት ከእሁድ ቀን ጀምሮ ኢየሱስ እስካረገበት 40 ቀን ነው የቆየው በምድር ላይ። ኢየሱስ በ40ኛው ቀን አረገ። አሁን 9 ቀን ይቀራል ማለት ሰባት ሱባኤ ማለት 49 ቀን ነው። 49ኙ ቀን እንግዲህ የሚሞላው መቼ ነው? ኢየሱስ ክርስቶስ ካረገ በ10ኛው ቀን ላይ ነው መንፈስ ቅዱስ የወረደው ማለት ነው። ስለዚህ ባለ 50 ቀን የሚባለው እሱ ነው። ባለ 50 ቀን ማለት የመከር በዓል ማለት ነው። የመከር በዓል harvest day ወይም ደግሞ የመከር የሚሰበሰብበት እና 7 ሳምንት ፋሲካ በኋላ ይከበራል ማለት ፋሲካ ከተከበረ በኋላ ከ7 ሳምንት በኋላ ነው። በዓሉ የስንዴ በኩራት አጨዳ መታሰቢያ የምስጋና ጊዜ ነው። ስንዴ ስለታጨደ የስንዴ በኩራት እያቀረቡ የሚያመሰግኑበት ጊዜ ነው። ማለት እግዚአብሔር በሰጣቸው harvest እግዚአብሔርን harvest ኡን አጭደው የሚያመሰግኑበት የመከር በዓል ወይም የመከር በዓል በዓለ ሰዊት ይባላል። በአዲስ ኪዳን ዘመን እንግዲህ ባለ 50 የተባለው በግሪክኛው ቋንቋ ፔንቴኮስት ይባላል። ፔንቴኮስት ፔንታ ከሚለው ነው። Pentateuch ሲባል ሰምታችሁ እንደሆነ አምስቱ ህግ እንደማለት ነው። ፔንቴ የሚለው አምስት ከሚለው ቃል ከግሪክ ቃል የመጣ ነው እና ፔንቴኮስት የተባለው በአዲስ ኪዳን ነው እንጂ ባለ 50 የመከር በዓል ነው የሚባለው። በዚህ ቀን ነው መንፈስ ቅዱስ የወረደው። The Feast of Tabernacles ምን ማለት ነው ብለን ብንመለከት እሱ የዳስ በዓል ነው። የዳስ በዓል ማለት የአዝመራ በዓሉ ወደ ጎተራ ከገባ በኋላ በሰባተኛው ወር በ15ኛውም ቀን እህሉ ከተከማቸ በኋላ ታጭዶ ምን ብሎ ከተከማቸ በኋላ በሰባተኛው ወር በ15ኛው ቀን እህል ከተከማቸ በኋላ የእስራኤል ልጆች 7 ቀን በዳስ ውስጥ እየተቀመጡ የሚያከብሩት በዓል ነው። ይሄ ማለት the Feast of Tabernacle ይባላል። ትዝ ይላችኋል ነህሚያን ስናጠና አንዴ ለማስታወስ ላንብብላችሁ። ነህሚያ 8 ላይ እንደዚህ የሚል ቃል አለ። በሁለተኛውም ቀን ከህዝቡ ሁሉ የአባቶች ቤቱ አለቆች፣ ካህናት፣ ሌዋውያን የሕጉን ቃል ይተረጉምላቸው ዘንድ ወደ ጸሐፊ ወደ እዝራ ተሰበሰቡ። በሰባተኛውም ወር ባለው በዓል የእስራኤል ልጆች በዳስ ውስጥ ይቀመጡ ዘንድ በከተሞቻቸውና በኢየሩሳሌም ወደ ተራራው ሄዱ። የዘይትና የበረሃ ወይራ የባርስነትም የዘንባባ የለመለመውንም ዛፍ ቅርንጫፍ አመጡ። ለምን? ዳስ ሊሰሩ። እንደተጻፈው ዳሶችን ሰሩ። ስሩ ብለው ይነግሯቸው ያውጁም ዘንድ እግዚአብሔር በሙሴ እጅ እንዳዘዘ በሕጉ ውስጥ የተጻፈውን አገኙ። ሕዝቡም ወጥተው አመጡ። እያንዳንዱም በቤቱ ሰገነት ላይ፣ በአደባባዩም ላይ፣ በእግዚአብሔር ቤት አደባባይ ላይ፣ በውሃው በር አደባባይና በኤፍሬም በር አደባባይ ላይ ዳስ ሰራ። ከምርኮ የተመለሱ ማህበር ሁሉ ዳስ ሰሩ፣ በዳስ ውስጥ ተቀመጡ። ከነዌ ልጅ ከኢያሱ ዘመን ጀምሮ እስከዚህ ቀን ድረስ የእስራኤል ልጆች እንዲህ አላደረጉም ነበር። እጅግም ታላቅ ደስታ ሆነ ይላል። ከኢያሱ ጀምሮ ከምርኮ እስከሚመለሱበት ድረስ ይሄን በዓል አያከብሩም ነበር። አንዱ ለስደት የዳረጋቸው እግዚአብሔር ያዘዛቸውን ስለማይፈጽሙ ነበር። እና በኋላ ላይ ግን የሙሴን ሕግ ላይ ተጽፎ የነበረውን አንብበው ይሄ the Feast of Tabernacle፣ እኛ ዛሬ Passover ም tabernacle ኡም ሳይሆን እኛ the Feast of Pentecost የሚለው ላይ ነው focus ኣችን። ለምንድን ነው ጌታ መንፈስ ቅዱስ በፔንቴኮስት ቀን መንፈስ ቅዱስን የላከላቸው? ለምን በ Feast of Tabernacle ጊዜ አላከው መንፈሱን? ማለት ጠብቁ ነው የተባሉት። ደስ ባለው ጊዜ ጌታ ይልክ ነበር። ለምን ያችን ቀን ጠብቆ አደረገ? ኢየሱስ የሞተው Passover ን ጠብቆ ነው። አስተውሉ። ኢየሱስ በቀራንዮ መስቀል ላይ የታረደው ፋሲካችን ክርስቶስ ታርዷልና ይላል። እስራኤል ከግብፅ እንደወጣ፣ ከባርነት እንደወጣ፣ እኛም ደግሞ ከኃጢአት ባርነት የምንወጣው ልክ ፋሲካ በሆነበት ቀን ኢየሱስ መታረዱን የሚያሳየው ለዓለም ሕዝብ ሁሉ መስዋዕት በሆነው በኢየሱስ ክርስቶስ ሰዎች እንደሚድኑ፣ ምክንያቱም ፋሲካችን ኢየሱስ እንደሆነ፣ የዓለምን ኃጢአት ሁሉ የሚያስወግድ የእግዚአብሔር በግ እንደሆነ፣ እሱ እንደሆነ መስዋዕት የሚያሳይ ትልቅ መንፈሳዊ significant አለው። ይህችን ቀን ጠብቆ በዚህ ሰዓት ነው ሊገሉት እኮ ብዙ ጊዜ ሞክረዋል፣ ግን አልቻሉም። እግዚአብሔር የቀጠረው ቀን በፋሲካ። ብሉይ ኪዳንና አዲስ ኪዳን ወገኖች ይገናኛሉ፣ ይናበባሉ፣ ትርጉሙ ከገባ። ሌላው ለምንድን ነው ታዲያ Pentecost ደግሞ ልክ ፋሲካ በሆነበት ደግሞ በታረደበት በ Pentecost ደግሞ harvest በሚሰበሰብበት በመከር ወቅት እና harvest ትዝ ይላችኋል። አንድ ጌታ ኢየሱስ ምን አለ? መከሩስ ብዙ ነው፣ ሰራተኞች ጥቂቶች ናቸው። የመከሩ ጌታ ሰራተኞች እንዲያስነሳ ጸልዩ ብሎ ነበር። ጌታ መከር የሚለው ይሄ ስንዴውን አይደለም። መከር የሚለው harvest የሚለው ነፍሳትን፣ ምክንያቱም ብዙ ነፍሳት ወደ ጎተራውን መግባት ስላለባቸው ነው። በ harvest ቀን Pentecost ቀን መንፈስ ቅዱስ የወረደበት ወንዶች ሁሉ ከተለያየ ሀገር በኢየሩሳሌም ስለሚሰበሰቡ፣ ይህ ቀን ደግሞ በጴጥሮስ ስብከት ብዙ harvest የሚታጨድበት ስለሆነ በአንድ ጊዜ እንኳን የዳኑት church establish የሚሆነው 3000 ህዝብ ድኖ በአንድ ቀን። ያም የሆነው ምንድነው? የ harvest ጊዜ ስለሆነ ነው። ስለዚህ አሁን እግዚአብሔር ከጎተራ ካለ ስንዴ ጋር አይደለም። ብሉይ ኪዳን ላይ ሲያሰራቸውና ጥላውን ጠብቀው ሲመጡ የነበረው ለአዲስ ኪዳን ጥላ እንጂ እግዚአብሔር በግና በሬ ሲያርዱ የኖሩት ሁሉ ክርስቶስ እስከሚታረድልን እስከሚሞትልን ነው። ይህም harvest ምሳሌነቱ ለመንፈስ ቅዱስ መምጣትና ነገ ብዙ ሰዎች ወደ እግዚአብሔር መንግስት ስለመምጣት እንጂ እግዚአብሔር ስለ harvest ኡ አይደለም። ዋና ያ ጥላ ነበረ። እና ሌላው ለምንድን ነው በዚህ ቀን specify አድርጎ ጌታ መንፈስ ቅዱስን የላከው ብንል የተካሄደው አሰራር ማለት ብሉይ ኪዳንን ጠብቀው ነው የተሰበሰቡት። እነዚህ ሰዎች ፋሲካን አክብረዋል። 10 ቀን ደግሞ 7 ሳምንት ቆይተው ደግሞ እዛው Pentecost አክብረው ነው ወደ የመጡበት የሚመለሱና Pentecost ን ሊያከብሩ ፋሲካ እንዳከበሩ ያው በፋሲካን ያከበሩ ክርስቶስ በመሰቀሉ ከተሰቀለ በኋላ እንደገና ደግሞ አሁን Pentecost ነው። Pentecost ላይ እነዚህ ሰዎች በተሰበሰቡበት ጊዜ እግዚአብሔር የተካሄደው አሰራር ለውጥን ገሃድ ሊያወጣው ስለፈለገ ነው። ምን አይነት ለውጥ ነው የተካሄደው? No more temple፣ ከእንግዲህ ወዲያ መጋረጃው ተቀዷል። ከእንግዲህ ወዲያ መንፈስ ቅዱስ ሲልክ የት ነው? Upper room ነው ብለናል። Upper room ውስጥ ነው የእግዚአብሔር መንፈስ። ድሮ ድሮስ ቢሆን ታቦቱ ያለበት ነው። አሁን ታቦት አያስፈልገኝም እያለ ነው እግዚአብሔር። አሁን እናንተ በ temple ነው የተሰበሰባችሁት፣ በሌላ ቦታ በተሰበሰቡት ሁለትም ሶስትም ሆነው በተሰበሰቡ እኔ እገኛለሁ እያለ ነው ጌታ። መንፈሴን ወደዚህ shift አድርጋለሁ። አሰራር ለውጥ መጥቷል። እናንተ የተሰበሰባችሁት ሁሉ እወቁት እያለ ነው ጌታ። ሁሉም ገሃድ እያወጣው ነው። ምክንያቱም ፈሪሳውያን ነገሮችን ሊሸፋፍኑ የክርስቶስን ነገር ሊያዳፍኑት ነው። ጌታ ግን ከ Old Testament የሐዋርያት ስራ የምናጠናው ምንድነው? Shift እንዳደረገ ነው። ማለት ከ Old Testament ወደ New Testament እንደመጣ። አሁን እግዚአብሔር እዛ temple ውስጥ የሚሰበሰቡትን አይሁድ አይደለም የሚፈልገው። አሁን እግዚአብሔር የሚፈልገው አሕዛብም ይሁን አይሁድም ይሁን ብቻ በጌታ ስም የሚሰበሰቡትን ሰዎች እንደሚፈልግ፣ መንፈሱን በስጋ ለባሹ ላይ እንደሚያፈስ፣ ከእንግዲህ ወዲያ እግዚአብሔር በ temple ብቻ ሳይሆን በሌላም ስፍራ እንደሚገኝ ሊያሳያቸው። ሁለተኛ የመጡ ሰዎች ሁሉ ይሄንን በበዓለ 50 ቀን የወረደውን መንፈስ ባዩና በራሳቸው ቋንቋ ሲናገሩ ከሰሙ በኋላ ሲሄዱ ብሉይ ኪዳንን ይዘው እንደ ኢትዮጵያው ጀንደረባ ኢሳይያስ መጽሐፍን እያነበነበ እንደሄደ እንዳይሄዱ ይሄን ያዩትን ይዘው እንዲወጡ፣ ምክንያቱም አዲስ ኪዳን ውስጥ እንደገባን ሊያሳይ ገሃድ ሊያደርገው ነው ጌታ። በዚህም ቀን ሆን ብሎ እነሱ በተሰበሰቡበት በዚህ በፔንቴኮስት ቀን መንፈሱን ያፈሰሰው በጣም ብዙ አይሁዶች በተሰበሰቡበት ነው። ይሄ ማለት አሰራር ለውጥ ተካሂዷል። ከእንግዲህ ወዲያ ብሉይ ኪዳን አክትሞለታል፣ ወደ አዲስ ኪዳን ተሻግራቸዋል፣ ከዓመተ ዓለም ወደ ዓመተ ምሕረት መጥታችኋል እያለ ነው። ትዝ ይላችኋል። ኢትዮጵያዊ ጀንደረባ መቼም ጌታ ልኮለት ነው እንጂ ፊልጶስን ብሉይ ኪዳንን ተከትሎ መጥቶ ብሉይ ኪዳንን ይዞ ሲሄድ ነበረ። ጌታ ግን ወደ አዲስ ኪዳን ገብተሃል፣ ይሄ የምታነበውን ካላወቅክ ብሎ በፊልጶስ። እነዚህ ሰዎች ግን ልሳን ሲናገሩ መንፈስ ቅዱስ ተሞልተው በራሶቻቸው ቋንቋ ሲተረጎምላቸው ስለሰሙ እየተደነቁ፣ አንዳንዶች ናቸው ቡሽ ጠጥተዋል ሰክረዋል የሚሉት እንጂ አብዛኞቹ ግን ይሄስ ነገር ምንድን ነው እያሉ እየተደነቁ ነው የሄዱት። እና ሲሄዱ ግን በመጡበት ሀገር፣ ቅድም ቃሉ አገሮቹ mention አድርጌላቸዋለሁ። የመጡበት ሀገር ሁሉ ሲሄዱ በቋንቋቸው የሰሙትን የእግዚአብሔርን ታላቅ ነገር እንዲያወሩ ነው። እንዳውም አብዛኞቹ ጌታን ተቀብለው ያው ቤተክርስቲያንም የተመሰረተ፣ ለምሳሌ የሮም ቤተክርስቲያን፣ አሌክዛንድሪያ ያለች ቤተክርስቲያን የተመሰረተ፣ እንደነዚህ አይነት ቤተክርስቲያኖች ሁሉ የሰፉት በዚህ በኢየሩሳሌም በተሰበሰቡ ሰዎች በዛ ቀን በሰሙት ወንጌል ነው የሚባለው። እና ባለ 50 ቀን እንግዲህ የተካሄደ የአሰራር ለውጥ እንዳለ ነው። ሁለተኛ የነፍሳት ብዙ የሚጠመዱበት ሰዓት ስለነበረ ነው። ሌላው ደግሞ ከየሀገሩ የመጡ ሰዎች ያው በራሳቸው ቋንቋ የተረዱትን ይዘው እንዲሄዱ ነው። ሌላው ኢየሱስ ክርስቶስ በፋሲካ እንደሞተ መንፈስ ቅዱስ ደግሞ በባለ 50 ቀን እንዲመጣ የእግዚአብሔር ፈቃድ ነበረ። Okay፣ ሐዋርያት ሥራ ምዕራፍ 2 ከ1 እስከ 4። በበዓለ 50 በተባለው ቀን በደረሰ ጊዜ ሁሉም በአንድ ልብ ሆነው አብረው ሳሉ ድንገት እንደሚነጥቅ አውሎ ነፋስ ከሰማይ ድምፅ መጣ፣ ተቀምጠውም የነበሩበትን ቤት ሁሉ ሞላ። እንደ እሳት የተከፋፈሉ ልሳኖች ታዩአቸው፣ በእያንዳንዳቸው ላይ ተቀመጡባቸው። በሁሉም መንፈስ ቅዱስ ሞላባቸው፣ መንፈስ የሚናገሩ ዘንድ እንደተሰጣቸው በሌላ ልሳኖች ይናገሩ ጀመር። ቁጥር 1ን ተመልከቱልኝ። ሐዋርያ ሥራ 2:1። በበዓለ 50 የተባለው ቀን በደረሰ ጊዜ ሁሉም በአንድ ልብ ሆነው አብረው ሳሉ። ይሄ united የሚለው ነገር እንድታሰምሩልኝ እፈልጋለሁ። አንድነትን በዚህ ቦታ አራት ቦታ ተጠቅሷል። United የሆኑበት አንደኛው united in purpose፣ በሐዋርያት ሥራ ምዕራፍ 1 ከ4 እስከ 5 በዓላማ አንድ የሆኑበት ነገር አለ። ምንድን ነው በዓላማ አንድ የሆኑበት? ሐዋርያ ሥራ 1 ላይ ምዕራፍ 1 ላይ ወስዳቸዋለሁ ከ4 እስከ 5። ከእነርሱም ጋር አብሮ ሳለ ከኢየሩሳሌም እንዳይወጡ አዘዛቸው። ነገር ግን ከኔ የሰማችሁትን አብ የሰጠውን ተስፋ ቃል ጠብቁ። ዮሐንስ በውሃ አጥምቆ ነበር፣ እናንተ ግን ከጥቂት ቀን በኋላ በመንፈስ ቅዱስ ትጠመቃላችሁ። እንግዲህ አንድ ያደረጋቸው purpose ኡ ምንድን ነው? ሁሉም ኢየሱስ ክርስቶስ ጠብቁ ያላቸው ከአብ የተቀበለው መንፈስ እንደሚልክላቸው ወይም ደግሞ አብ በክርስቶስ የተናገራቸውን የተስፋ ቃል እንደሚቀበሉ በዚህ purpose ነው አንድ ሆነው ይጠብቁ የነበረው። ሁለተኛው united in prayer፣ በጸሎት፣ እዚሁ በሐዋርያት ሥራ ምዕራፍ 1:14 ላይ እነዚህ ሁሉ ከሴቶችና ከኢየሱስ እናት ማርያም ከወንድሞቹም ጋር በአንድ ልብ ሆነው በጸሎት ይተጉ ነበር። United in purpose፣ አንድ ዓላማ ነበራቸው። United in prayer፣ በጸሎት አንድ ሆነው ይተጉ ነበር። ሶስተኛ united in power፣ በኃይል ደግሞ መንፈስ ቅዱስ በመጣ ጊዜ፣ ይሄን ደግሞ እዚሁ ሐዋርያ ሥራ ምዕራፍ 2 ከ4 ላይ ታገኙታላችሁ። በሁሉም መንፈስ ቅዱስ ሞላባቸው ይላል። They were all filled with the Holy Spirit ወይም ደግሞ the Holy Ghost። በሁሉም ላይ መንፈስ ቅዱስ ሞላባቸው። United in power። አራተኛው እዚህ 2:4 ላይ ነው ያለው united in performance። ምንድነው performance ኡ? በሁሉም መንፈስ ቅዱስ ሞላባቸው፣ መንፈስ የሚናገሩ ዘንድ እንደተሰጣቸው በሌሎች ልሳኖች ይናገሩ ጀመረ ይላል። ሁሉም የተለየ ልሳንን መናገር ጀመረ። በተለያየ ቋንቋ መናገር ጀመሩ። ይሄ እንግዲህ መንፈስ ቅዱስ መገለጥ ወይም ደግሞ በእነሱ የተገለጠው አሰራር እናያለን። እንግዲህ united የሆኑበትን ቁጥር 2 እስከ 3 ደግሞ እናያለን። ሐዋርያ ሥራ ምዕራፍ 2 ከ2 እስከ 3። ድንገት እንደሚነጥቅ አውሎ ነፋስ ከሰማይ ድምፅ መጣ፣ ተቀምጠው የነበሩበትን ቤት ሁሉ ሞላ። እንደ እሳት የተከፋፈሉ ልሳኖች ታዩአቸው፣ በእያንዳንዳቸው ላይ ተቀመጡባቸው። ለምንድን ነው እዚህ ጋር አውሎ ነፋስ እንደ እሳት የሚለው? መንፈስ ቅዱስ እሳት ነው ወይ? መንፈስ ቅዱስ አውሎ ነፋስ ነው ወይ? ይሄ ምንድን ነው የሚያሳየን? Symbol of the Holy Spirit። የመንፈስ ቅዱስ symbol ነት በብዙ ተገልጧል በመጽሐፍ ቅዱሳችን ውስጥ። እስቲ ጥቂቶቹን ልንገራችሁ። እዚህ ጋር ሁለቱ ብቻ ነው የተጠቀሰው፣ አውሎ ነፋስ፣ እንደ እሳት። ይሄ symbol እንጂ መንፈስ ቅዱስ እሳትም አይደለም፣ መንፈስ ቅዱስ አውሎ ነፋስም አይደለም። አንደኛው wind ወይም ደግሞ breeze፣ ይሄ እስትንፋስ፣ መተንፈስ፣ ትንፋሽ ወይም ትንፋሽ ወይም ደግሞ wind። ይሄ ሐዋርያ ሥራ ምዕራፍ 2 እና ዮሐንስ 3:8 ላይ ታገኙታላችሁ። መንፈስ ቅዱስ symbol ነቱ እስትንፋስ እንደሆነ እንደገና wind እንደሆነ የሚያሳየን፣ fire እሳት መሆኑን የሚያሳየን ደግሞ እዚሁ ሐዋርያ ሥራ ምዕራፍ 2:3 ላይ እና ማቴዎስ 3:11 ላይ ታገኙታላችሁ። ሌላው symbol ነቱ እንግዲህ ሁለቱ ናቸው እዚህ የተጠቀሱት፣ ሌሎች አሉ። ሌላው መንፈስ ቅዱስ በውሃም ይመሰላል። ዮሐንስ 7:38 እስከ 39 እና ዮሐንስ 4:4 ላይ እኔ የምሰጥሽ ውሃ ተመልሰሽ ከሆድሽ ይፈልቃል ያላት ያ ለሰማርያዊቷ ሴት ዮሐንስ 4:4 ላይ፣ ማንም የተጠማ ይምጣ ያለው። ስለዚህ ዮሐንስ 7 ከ38 እስከ 39፣ 4:4 ላይ በውሃ ይመ ሌላው dew፣ dew ማለት ጠል ማለት ነው። መዝሙር 133 ከ1 እስከ 3 እና ሆሴ 14:5። ይሄ ጠል የሚለው በአርሞኒየም የወንድሞች ህብረት ላይ እንደ አርሞኒየም ጠል ይፈሳል የሚለው የመንፈስ ቅዱስን እንደሆነ ነው የመጽሐፍ ቅዱስ አዋቂዎች የሚተረጉሙት። ሌላው መንፈስ ቅዱስ በ oil ይመሰላል። Oil በዘይት ሉቃስ 4:18፣ ሐዋርያ ሥራ 10:38፣ አንደኛ ዮሐንስ 2 ከ20 እና ቁጥር 27። ሌላው በ dove፣ dove እርግብ፣ በእርግብ ይመሰላል መንፈስ ቅዱስ ማቴዎስ 3:16፣ ሉቃስ 3:22፣ ማቴዎስ 10:16። ሌላው seal ማለት ማህተም፣ በማህተም ይመሰላል። The seal የሚለው ማህተም ነው። ኤፌሶን 1:13፣ ኤፌሶን 4:30፣ ሁለተኛ ቆሮንቶስ 1:22 እና ሁለተኛ ጢሞቴዎስ 2:19። ሌላው the still small voice፣ ኤልያስ የሰማው ድምፅ ተራራውን ተናወጠ፣ መሬት መንቀጥቀጥም ነበረ። ግን በኋላ ላይ የመጣችው እቺ small voice እሷ የመንፈስ ቅዱስ ምሳሌ ነው። ዘፍጥረት 3:8 እና አንደኛ ነገሥት ምዕራፍ 19 ከ11 እስከ 13 ተመልከቱ። ሌላው the finger of God፣ ያው በእግዚአብሔር ጣት ማውጣት አጋንንት ከተቻለ እንግዲህ መንፈስ ቅዱስ ስራ እንዳለ ማየት እንችላለን። The finger of God ሉቃስ 11:20 እና ማቴዎስ 12:28። ሌላው the first fruit ሮሜ 8:23ን አንብቡት። ሮሜ 8:23 ማየት ትችላላችሁ። ሌላው earnest ይላል። The earnest ማለት ይሄ እውነተኛ መያዣ፣ የመንፈስ ቅዱስ መያዣ የሚለው ማለት earnest መያዣ ማለት እንደ ዕቃ ሳይሆን መያዣ ማለት እንደ deposit፣ እውነተኛ እግዚአብሔር የገባልን ተስፋ እውነት መሆኑ መንፈስ ቅዱስን በእኛ ውስጥ በማስደረግ መንፈሱ መያዣ በማድረግ እንዳረጋገጠ የሚያሳይ ነው። ሁለተኛ ቆሮንቶስ 1:22 እና 5:5ን እንደገና ኤፌሶን 1 ከ13 እስከ 14 ተመልከቱ። የመጨረሻው the number 7፣ the number 7 ይሄ በሶስት ይከፈላል። ይሄንን ራእይ መጽሐፍ ላይ ነው የምታገኙት። The number 7 የመንፈስ ቅዱስ ምሳሌነቱ አንደኛው seven lamps፣ ሰባቱ መብራቶች። ራእይ 5:5 ላይ እንደዚህ ይላል። ከዙፋኑ መብረቅና ድምፅ ነጎድጓድ ይወጣል። ከዙፋኑም ፊት ሰባት የእሳት መብራቶች ይበሩ ነበረ፣ እርሱም ሰባቱ የእግዚአብሔር መናፍስት ናቸው ይላል። እና ስለዚህ ይሄ መብራት the seven lamps መንፈስ ቅዱስ ነው። ራእይ 1 ከ3 እስከ 4 ማየት ትችላላችሁ። ራእይ 4:5 ማየት ትችላላችሁ። ሌላው the seven horns፣ እነዚህ ሰባቱ ቀንዶች ራእይ ምዕራፍ 5:6 ላይ በዙፋኑና በአራቱ እንስሶች መካከል በሽማግሌዎቹም መካከል እንደታረደ በግ ቆሞ አየሁ። ሰባት ቀንዶችና ሰባት ዓይኖች ነበሩት፣ እነርሱም ወደ ምድር ሁሉ የተላኩ የእግዚአብሔር መናፍስት ናቸው ይላል።
የእግዚአብሔር መናፍስት እነዚህ ቀንዶች። ሌላው ሰባቱም አይኖች እዚሁ ላይ ይናገራል። ራእይ ምዕራፍ 5:6 ላይ በዙፋኑ በአራቱ እንስሶች መካከል በሽማግሌዎች መካከል እንደታረደ በግ ቆሞ አየሁ። ሰባቱ ቀንዶችና ሰባቱ አይኖች፣ ሰባቱም ቀንዶች መንፈስ ቅዱስ ነው። ሰባቱም አይኖች ነበሩት፣ እነርሱም ወደ ምድር ሁሉ የተላኩ የእግዚአብሔር መናፍስት ናቸው ይላል። በኢየሱስ ክርስቶስም ላይ ያረፈበት ሰባቱ መናፍስት ያው የጥበብ መንፈስ፣ የእውቀት፣ ኢሳይያስ 11:2 ላይ ተመልከቱ። ዘካርያስ 3:9ም ይሄ አይኖች የሚለው ዘካርያስ 3:9 እና ዘካርያስ 4:10 ማየት ትችላላችሁ። አለፍኩት፣ ወደ ሌላ ልሄድ ነው። ሌላው የምንመለከተው እንደ እሳት የተከፋፈሉ ልሳኖች ታዩአቸው፣ በእያንዳንዳቸውም ላይ የተቀመጡባቸው፣ በሁሉ መንፈስ ቅዱስ ሞላባቸው፣ መንፈስ የሚናገሩ ዘንድ እንደተሰጣቸው በሌላ ልሳኖች ይናገሩ ጀመር። ይሄ ልሳን የሚለው እያንዳንዱ በዚህ ቦታ የተገለጠው የመንፈስ ቅዱስ ስጦታ ምንድነው? ልሳን መናገር ነው። ልሳን ከዘጠኙ የጸጋ ስጦታዎች አንዱ የታወቀበት ነው። እስቲ ዘጠኙ የጸጋ ስጦታዎችን አከፋፈሉን ላሳያችሁ። አንደኛ ቆሮንቶስ ምዕራፍ 12 ከ8 እስከ 10 አንብቡት። ዘጠኙ የጸጋ ስጦታዎች በሶስት ነው የሚከፈሉት። በሶስቱም ውስጥ ሶስት ሶስት ስጦታዎች አሉ። አንደኛው the gift of revelation ይባላል፣ የመገለጽ ስጦታ፣ በስሩ ሶስት አሉ። አንደኛው the gift of power የሚባል አለ፣ በስሩ ሶስት አሉ፣ የኃይል ስጦታ። The gifts of inspiration የሚያነሳሳ ወይም ደግሞ vocal gifts የተባሉ አሉ። እነዚህ ሶስቱን አሳያችኋለሁ። በመጀመሪያው the gift of revelation የመገለጽ ስጦታ የተባሉት ሶስት ናቸው። The word of wisdom ለአንዱ ጥበብን መናገር በመንፈስ ይሰጠዋል ይላል አንደኛ ቆሮንቶስ 12:8 ላይ። ለምሳሌ እስጢፋኖስን ብትመለከቱት ሐዋርያ ሥራ 6:10 ላይ ይናገርበት የነበረውን ጥበብ መንፈስ ይቃወሙ ዘንድ አልቻሉም ይላል። ለምን? በዚህ ስጦታ ነበር። ሁለተኛው በዚሁ በ gift of revelation ውስጥ ምንድነው የምናየው? The word of knowledge እዚሁ 8 ላይ ታገኙታላችሁ። አንደኛ ቆሮንቶስ 12:8 ላይ በዚያው መንፈስ እውቀት መናገር ይሰጠዋል ይላል። ሐዋርያ ሥራ 5:3 ላይ ጴጥሮስም ሐናንያ ሆይ መንፈስ ቅዱስን ታታልል ከመሬቱ ሽያጭ ትሰርቅ ዘንድ ሰይጣን በልብህ ስለምን ሞላ? ጴጥሮስ በእውቀት ስጦታ ነው ያወቀው። ማለት የእውቀት ስጦታ ሲሰጣችሁ ይሄ ሰው ነግሯችሁ ወይም አንብባችሁ ወይም ተመራምራችሁ የምታገኙት አይደለም። በቃ መንፈስ ቅዱስ ያፈስላችኋል። እና ጴጥሮስ ሰርቆ አታሎ እንደመጣ ሐናንያን ሲያው ገና አወቀ። ለምን? የእውቀት ስጦታ ስላለ ነው። ይሄ the gift of revelation ይባላል። ብዙ ጊዜ ኢየሱስ በዚህ ስጦታ ያገለግል ነበር። የ gift of revelation ካላችሁ እግዚአብሔር መቼም ሁሉንም ነገር አይገልጥላችሁም ስለ ሰው specific በቃ ሰውን ንስሐ ሊያስገባ ወይም ደግሞ ሰውን ወደ አንድ ነገር ሊያመጣ ሲል ሊገልጥላችሁ ይችላል። That is the gift of knowledge ይባላል። ሌላው በዚሁ በ gift of revelation ውስጥ ያለው ስጦታ ምንድነው? ቁጥር 10 ላይ የምታገኙት አንደኛ ቆሮንቶስ 12 discerning spirit መናፍስትን መለየት ነው። ይሄንን የት ታገኙታላችሁ? ሐዋርያ ሥራ 16 ከ17 እስከ 18 ብትመለከቱ እርሷም ጳውሎስንና እኛን እየተከተለች የመዳንን መንገድ የሚነግሯችሁ እነዚህ ሰዎች የልዑል አምላክ ባሪያዎች ናቸው እያለች ብላ ትጮህ ነበረ። ይህም እጅግ ቀን አደረገች ይላል። እጅግ ቀን ጳውሎስ አልተገለጠለትም። አያችሁ። በኋላ ግን መናፍስት የመለየት ስጦታው ሲመጣ ጌታ ሲገልጥ discern ማድረግ ስትችሉ ለካ ሰይጣን እየሸነገለው ነበር ጳውሎስንና ሲላስን። አያችሁ። መቼም የዘመኑ አገልጋይ ቢሆን ጉድ ፈልቶበት ነበር። በእርግጥ አሁን በዚህ ዘመን አገልጋዮችን ካላቆላመጣችኋቸው የእግዚአብሔር ሰው አንተ የተባረክ ምናምን በቃ ካልካባችኋቸው ችግር ነው። ምክንያቱም እንደዛ ካላችሁ ጳውሎስ እንደዛ ነው እኮ positive ነው የምትናገረው። ለካ አጋንንት ሟርተኛ እኮ ነው እንደዛ የሚያቆላምጠው የነበረው ጳውሎስም። በኋላ ግን ተቸገረና discern አደረገና ጌታ በሰጠው መንፈስ ሲገስጸው ለካስ አጋንንት ነበር። ወገኖቼ positive ም ሲነገርልን negative ም ሲነገርልን ማስተዋል አለብን። መንፈሳዊ ነገር በጣም በጣም መጠንቀቅ አለብን። አንዳንዱን ሰይጣን በአፍንጫው ሊደፋው፣ አንዳንዱን ደግሞ ወደኋላ ሊያስቀረው ይሸነግላል። እሱ deceiver ነው፣ አታላይ ነው። ስለዚህ በሟርተኛ ዛሬ የሚቆላመጡ አገልጋዮች ብዙዎች ናቸው። መቼም መንፈስ ቅዱስ መጥቶ ቢመጣ ብዙዎቹ እየተታለሉ ያሉት በዛ ይመስለኛል። ወደ ሌላው ልለፍ። እንግዲህ ይሄ the gift of revelation የሚባለው wisdom፣ knowledge እና discerning spirit ነው። The gift of power የኃይል ስጦታ የተባሉት faith፣ miracles፣ healing ናቸው።
ይሄ ለአንዱ በዛው መንፈስ እምነት፣ ለአንዱ በዛው መንፈስ ተአምራት ማድረግ፣ ለአንዱ በአንዱ መንፈስ የመፈወስ ስጦታ። የፈውስ ስጦታና የዚህ ደግሞ ተአምራት ማድረግ እንደገና ደግሞ የእምነት ስጦታ በዚህ ነው ብዙ ጊዜ ሙታን የሚነሱት፣ አንካሳ የሚዘሉት፣ በሽተኞች አይናቸው የሚበራው። ችግሩ ምንድን ነው? ይሄ ስጦታ ሳይኖራቸው አንዳንዱ ሙታን እናስነሳለን ብሎ መቃብር ሁሉ አስቆፍረው ያስወጡ የተታለሉ ሰዎች አሉ። ምክንያቱም ይሄ ስጦታ ከሌላቸው ባትሞክሩት ጥሩ ነው። ምክንያቱም ይሄ the gift of power ከመንፈስ ቅዱስ ሲሰጥ ነው። ለአንዱ በዚያው መንፈስ እምነት ይሰጠዋል። እምነት ሲመጣ ብዙ ነገሮች ይደረጋል። ሌላው ለአንዱ እምነት የተለያየ እምነት አለ። By the way እኔ አሁን ጥናት የዛ miracles፣ ሌላው healing ነው። እዚህ ጋር ቆመዋል። ወደ ዛሬው ልምጣ። The gift of inspiration የሚያነሳሳ vocal gifts የተባሉት እነዚህ አንደኛው prophecy ትንቢት ነው። ለአንዱ ትንቢት መናገር ይሰጠዋል። ሌላው different kinds of tongues፣ ይሄ ደግሞ ለአንዱ ልዩ ልዩ አይነት ልሳን ይሰጣል። ሌላው ደግሞ interpretation of tongues፣ በልሳኖች የተነገረውን ደግሞ መተርጎም። እዚህ ውስጥ አሁን የተገለጠው የመጀመሪያ በቤተ ክርስቲያን ላይ የተገለጠው መንፈስ ቅዱስ በመጣ ጊዜ the gift of inspiration የተገለጠው። Prophecy በራሳቸው ቋንቋ ራሱ ቋንቋው ይተረጎምላቸው ነበረ። አንድ ትንቢት አይደለም የተነገረላቸው፣ ለአንዱ ትንቢት መናገር ይላል። Different kinds of ልሳን ተናግረዋል። Interpretation of tongues ሌላው መተርጎም ደግሞ የሚገባው አለ። ግን አሁን እዚህ ጋር ምንድን ነው የምናየው? መንፈስ ቅዱስ የተለያየ ልዩ ልዩ ልሳን ያናግራቸው ነበረ። የትኛው ነው? Prophecy ም አይደለም፣ interpretation ም አይደለም፣ ግን different kinds of tongues ነው። ይሄ ማለት ዘጠኙም አስሩ ዘጠኙም የጸጋ ስጦታ አልተሞሉም ማለት አይደለም። ተሞልተዋል። እነ ጴጥሮስ ላይ ተገልጧል። ግን መጀመሪያ የተገለጠው different kinds of tongues የሚል ነው። Different kinds of tongues የሚለው ልዩ ልዩ አይነት ልሳን ይናገሩ ነበር። ስለ ልሳን ትንሽ ልንገራችሁ። የተለያዩ አይነት ልሳኖች አሉ። አንደኛው በመንፈስ በተለያዩ በዓለም ውስጥ የሚነገሩትን ቋንቋዎች መናገር፣ በአእምሮ አላልኳችሁም፣ በመንፈስ። ይሄም እዚሁ ላይ የተገለጠው ነው። ከ5 እስከ 13 አነባለሁ። እንደዚህ ይላል። ከሰማይ በታች ካሉ ሕዝብ በጸሎት የተጉ አይሁዶች በኢየሩሳሌም ይኖሩ ነበረ። ይህም ድምፅ በሆነ ጊዜ ሕዝቡ ሁሉ ተሰበሰቡ። እያንዳንዱም በገዛ ቋንቋው ሲናገር ይሰማ ስለነበረ የሚሉትን አጡ። ለምን? በቋንቋቸው ነው የሚናገሩ። ከሮም የመጡ ሰዎች አሉ። ከአሌክዛንደሪያ ከግብጽ የመጡ አሉ። ከአረብ ሀገር የመጡ ነበሩ። ከተለያየ ከ Middle East አካባቢ፣ ከኢራቅ፣ ከተለያዩ ሀገሮች በዘመኑ ቋንቋ እንግዲህ ቀሬና የሚባሉት ሀገሮች የመጡ አሉ። እነዚህ በሙሉ ቋንቋ በራሳቸው ሲናገሩ ሰሟቸው። ለዚህ ነው እዚህ ጋር ምን ይላል? እኛም እያንዳንዳችን የተወለድንበትን የገዛ ቋንቋ፣ ምንም አይሁድ ቢሆኑ የተወለዱት በስደት ላይ ስለነበረ፣ ለምሳሌ ልንገራችሁ፣ አሌክዛንደሪያ ውስጥ የተወለደው ማን ነበረ? አጵሎስ ነበር። አጵሎስ በግብጽ ነው የተወለደው። እንደሱ የተወለዱ በተለያየ ሀገሮች አሉ። እንደነ ዘሩባቤል በተለያየ ሀገሮች የተወለዱ አሉ። ስለዚህ በራሳቸው ቋንቋ ኢየሩሳሌም እንግዲህ በመከር ቀን በፋሲካ ቀን መጥተው በዓል ሲያከብሩ እያንዳንዱ ያን ልሳን ሲናገር እንግዲህ 120 ሰዎች ናቸው መንፈስ ቅዱስ የተሞሉት። በፓርቴና፣ በሜድ፣ በኢላሜድ፣ በፍርግያም፣ በጵንፍልያም፣ በግብፅ፣ በቀሬና በኩል ባሉ በሊቢያ ወረዳዎች የምንኖር በሮሜ የምንቀመጥ አይሁድ ወደ አይሁድነት የገባን የቀርጤስንና የአረብ ሰዎች የእግዚአብሔርን ታላቅ ስራ በልሳኖቻችን ሲናገሩ እንሰማቸዋለን። ምን ልላችሁ ነው? መንፈስ ቅዱስ አንዳንድ ጊዜ ስትሞሉ አንዳንድ ሰው የተለያየ ቋንቋ ይናገራል። ማለት የዚሁኑ አገር ቋንቋ፣ የተለያየ ቋንቋ የምንናገረውን መንፈስ ቅዱስ ሊሞላን ይችላል። ግን እኮ እኛ አቀላጥፈን አንችለውም። ለምሳሌ በልሳን በመንፈስ ካልሆናችሁ በቀር ያን ቋንቋ አትናገሩትም። በአእምሮ ልጸልይ ብትሉ አትችሉም። እና አንዱ ይሄ አይነት ልሳን አለ። እነዚህ ሰዎች የተሞሉት እዚህ ጋር ሲናገሩበት የነበረው ግን ልዩ ልዩ አይነት ልሳን ስለሚል፣ ሌላው ደግሞ በመንፈስ የተነገረ ነገር ግን በመንፈስ ያልተተረጎመ ደግሞ ልሳን አለ። ትናገሩታላችሁ፣ ግን ትርጉሙን እናንተም አታውቁትም፣ ሌላውም ሰው አያውቁም። አንደኛ ቆሮንቶስ 14 ከ13 እስከ 14 እንዲህ ይላል። ስለዚህ በልሳን የሚናገር እንዲተረጉም ይጸልይ። በልሳን ብጸልይ መንፈሴ ይጸልያል፣ አእምሮዬ ግን ያለ ፍሬ ነው ይላል ጳውሎስ። በልሳን ከተነገረ እንግዲህ ይተርጎም፣ አለበለዚያ ለራስህ ብቻ ጸልይ አንተን፣ ምክንያቱም ሌላው ሰው ቋንቋ አይገባም። ለምሳሌ እንግሊዘኛ ቢሆን ወይ አማርኛ ቢሆን ወይ የተለያየ ቋንቋ ቢሆን ሰው ይገባው ነበረ። ግን አንተም አይገባም፣ ግን አንተ ትታነጽበታለህ እና ትርጉም እንዲሰጥ ጸልይ ይላል። በልሳን የሚናገር ይላል አንደኛ ቆሮንቶስ 14:2 ላይ፣ በልሳን የሚናገር ለእግዚአብሔር እንጂ ለሰው አይናገርም።
የሚያስተውለው የለም፣ በመንፈስ ግን ሚስጥርን ይናገራል ይላል። እንደዚህ አይነት ልሳኖች አሉ ያልተተረጎሙ። እናንተ ብቻ ትናገሩታላችሁ፣ ለእግዚአብሔር ሚስጥርን ትናገራላችሁ፣ እናንተም ትርጉሙን አታውቁትም። ያም ሰው ደግሞ ሰሚውም አያውቅም፣ እግዚአብሔር ግን ይገባዋል። እንደዚህ አይነት ልሳን አለ። አንዳንዴ ጉባኤ ውስጥ እንደዚህ አይነት ልሳን ይመጣል። ግን የመተርጎም ስጦታ ያላቸው ሰዎች አሉ። አሁን በመንፈስ የመጣን ልሳን በመንፈስ የሚተረጉሙ አሉ። ለምሳሌ አንድ ሰው ትንቢት አይደለም እኮ ልሳን ነው የሚናገረው፣ ምን እንዳለ አያውቅም እሱ። ጉባኤ ውስጥ ደግሞ ይነሳና አንዱ እግዚአብሔር እንደዚህ ይላል ይላል፣ ያ ልሳን የተነገረው እንደዚህ ነው የሚለው ብሎ ይተረጉማል። ሌላው አንደኛ ቆሮንቶስ 14 ከ18 እስከ 19 ከሁላችሁ ይልቅ ይላል ጳውሎስ በልሳኖች እናገራለሁና እግዚአብሔርን አመሰግናለሁ፣ ነገር ግን ሌሎችን ደግሞ አስተምር ዘንድ በማህበር እልፍ ቃላት በልሳን ከመናገር ይልቅ አምስት ቃላት በአእምሮዬ ልናገር እወዳለሁ ይላል። እና ማለት ምንድነው? የተለያዩ አይነት ቋንቋ ልሳኖች ልትናገሩ ትችላላችሁ። ጳውሎስም እናገራለሁ ከእናንተ እንዳውም በተሻለ ይላል። ግን ትርጉሙ ሲሆን ለሌሎቹ አንጻለሁ፣ ምክንያቱም ካልተተረጎመ ለራስ ብቻ ነው የምትታነጽበት እያለ ነው። ሌላው ልሳን ምንድነው? የመላእክት ልሳን አለ። አንደኛ ቆሮንቶስ 13:1 ላይ በሰዎችና በመላእክት ልሳን ብናገር ፍቅር ግን ከሌለኝ ይላል። እንደ መላእክት ልሳን የሚናገሩ ሰዎች አሉ። እግዚአብሔር ልዩ ልዩ ልሳን ነው። ማን ምን አይነት ቋንቋ እንደሚናገር አናውቅም። ሌላው ልዩ ልሳን የሚባል አለ። ሐዋርያት ሥራ ምዕራፍ 12:10 ላይ ለእያንዳንዱ ትንቢት መናገር፣ ለአንዱ መናፍስትን መለየት፣ ለአንዱ በልዩ አይነት ልሳን መናገር፣ ለአንዱም በልሳኖች የተነገረው መተርጎም ይሰጠዋል። ለአንዳንዱ መተርጎም ይሰጠዋል፣ ለአንዳንዱ መናፍስትን መለየት ይሰጠዋል፣ ለአንዳንዱ ደግሞ ልዩ አይነት ልሳን አለ። ልዩ አይነት ልሳን አለ። በጣም የተለየ ድምፁ ራሱ እንኳን ደስ ሲል በጣም ደስ የሚያንጽ ነው። አንዳንዱ ደግሞ ይተረጎማል፣ አንዳንዱ ግን አይተረጎምም። ሌላው በመንፈስ የተነገረ በመንፈስ ደግሞ የሚተረጎም ልሳን አለ። ቅድም ያልኳችሁ በአንደኛ ቆሮንቶስ 14:5 ላይ ሁላችሁ በልሳኖች ልትናገሩ እወድ ነበር ይላል ጳውሎስ። ትንቢትን ልትናገሩ ግን ከዚህ ይልቅ እወዳለሁ። ማህበሩ ይታነጽ ዘንድ ንግግሩ ባይተረጎም በልሳኖች ከሚናገር ትንቢት የሚናገር ይበልጣል ይላል። በልሳን ተናግራችሁ ካልተተረጎመ እናንተ ነው እንጂ የምትታነጹት፣ ጉባኤ አይታነጽም። ግን ትንቢት የሚናገር ሰው ይሻላል። ምክንያቱም at least የሰራዊት ጌታ እግዚአብሔር እንደዚህ ስለሚል ሰው ቋንቋ ይገባል። ልሳን ግን ከሚናገር ሰው ተርጓሚ ወይ ሊኖር ይገባል፣ ወይም ያው ራሱ ሰውዬ ትርጉሙም ሊመጣለት ይገባል። አንደኛ ቆሮንቶስ 14:22 ላይ እንግዲህ በልሳኖች መናገር ለማያምኑ ምልክት ነው እንጂ ለሚያምኑ አይደለም። ትንቢት ብትናገሩ ምልክትነቱ ለሚያምኑት ነው፣ ልሳን ግን ብትናገሩ ለማያምኑት ነው ምልክትነቱ ይላል። ሌላው እዛው አንደኛ ቆሮንቶስ 14 ከ26 ጀምሮ እንግዲህ ወንድሞች ሆይ ምንድን ነው በምትሰበሰቡበት ጊዜ ለእያንዳንዱ መዝሙር አለው፣ ትምህርት አለው፣ መግለጥ አለው፣ ልሳን መናገር አለ፣ መተርጎም አለ። ሁሉ ለማነጽ ይሁን። በልሳን የሚናገር ቢኖር ሁለት ወይም ሶስት ቢበዛ ሶስት ሆነው በተራቸው ይናገሩ፣ አንዱ ይተርጉም። የሚተረጉም ባይኖር ግን በማህበር መካከል ዝም ይበልና ራሱ ለእግዚአብሔር ይናገር ይላል። ምክንያቱም አንዳንዴ በጉባኤ ውስጥ revival ሲሆን ያም ያም የሰራዊት ጌታ ለማለት ትንቢት ይናገራል። አንዳንዱ ትርጉሙ አይመጣለትም። አያችሁ፣ አንዱ የተናገረውን አንዱ ሊተረጉመው ይችላል። አንዳንዴ ትንቢቱን ሶስት ሰዎች ልሳን ተናግረው ካልተተረጎመ ዝም በል ለራስህ እዛው አንተን በል፣ የሚተረጎም ካለ ወይም ደግሞ ትንቢት ከሆነ ያ ሰው ብቻ ይናገር እያለ ነው ጳውሎስ። ምክንያቱም በቆሮንቶስ ብዙ አይነት ችግር ስለነበረ ነው። የመጨረሻው ሁሉ በልሳን አይናገርምና ይላል። ሁሉም በልሳን አይናገርም። አንደኛ እዚሁ ሐዋርያ ሥራ 12 ከ29 እስከ 30 ሁሉ ሐዋርያት ናቸውን? ሁሉስ ነቢያት ናቸውን? ሁሉስ አስተማሪዎች ናቸውን? ሁሉስ ታምራት ይሰራሉን? ሁሉስ የመፈወስ ስጦታ አላቸውን? ሁሉስ በልሳኖች ይናገራሉን? ሁሉስ ይተረጉማሉን? ይላል እዛው አንደኛ ቆሮንቶስ 12 ላይ። እና ለምሳሌ መንፈስ ቅዱስ ተሞልቶ ልሳን የማይናገሩ ሰዎች አሉ። ስለሚፈሩም ሊሆን ይችላል። አንዳንዱ ደግሞ ገና baptized ያልሆነም ሊሆን ይችላል። ስለዚህ አንዳንዱ ደግሞ ልሳን እየተናገረ መተርጎም የማይችል አለ እና መንፈስ ቅዱስ እንደወደደ ነው የሚሰራው እና ሁሉ በልሳን አይናገሩም። ስለዚህ ሁላችንም ልሳን ተናጋሪዎች ነን ማለት አንችልም። በክርስቶስ በአሁን ሰዓት በመንፈስ ቅዱስ አሰራር የማያምኑ አማኞች አሉ። በሐዋርያት ዘመን ነው። አሁን ግን Pentecostalism የሚባለው fake ነው የሚሉ አሉ እነዚህ አክራሪዎች እና እነሱ የሚሉትን አንሰማም እኛ። ምክንያቱም እነሱ ልሳን አይናገሩም፣ ግን በመንፈስ ቅዱስ ያምናሉ።
እና ከእነሱም ጋር ችግር እንዳንፈጥር፣ ስለዚህ እንደ ፔንቴኮስታሊዝም ስርዓት ባለው ሁኔታ መጠቀም እንዳለብን ነው የሚናገረው። የመጨረሻ ቃል አንደኛ ቆሮንቶስ 14 ከ39 እስከ 40። ስለዚህ ወንድሞች ሆይ ትንቢት ለመናገር በብርቱ ፈልጉ፣ በልሳኖች ከመናገርም አትከልከሉ። በልሳን መናገር አትከልከሉ፣ ግን በልሳን ስንናገር ስርዓት ባለው ሁኔታ ይሁን ነው እንጂ በልሳን ግን ከመናገር አትከልከሉ፣ ነገር ግን ሁሉ በአግባብ በስርዓት ይሁን ይላል ጳውሎስ። እንግዲህ በፔንቴኮስታል ጊዜ የተገለጠው ምንድን ነው? በልሳኖች፣ በእነዚህ አይነት ልሳኖች ሳይሆን የተነገረው በተለያየ ቋንቋ በራሳቸው ቋንቋ ነው የመጣውና እግረ መንገዴን የተለያዩ ልሳኖች እንዳሉ እንድናውቅ ብዬ ነው። Next week የጴጥሮስን ስብከት እናያለን። ጨርሻለሁ።